ለብዙ ዓመታት እንግዲህ ስንጠብቀው የነበረው የቪዛ ካርድ ኢትዮጵያ ውስጥ ሆነን በአጭሩና በቀላል simple በሆነ መንገድ በዚህ time እጃችን ማድረግ እንችላለን። እንግዲህ ይሄ ነገር ቪዛ ካርድ የሚባለው የተለያዩ ኦንላይን ላይ የምንሰራቸውን ነገሮች ክፍያ ለመፈጸም እንደዚሁም ደግሞ ክፍያ ለመቀበል በጣም የሚያግዘን አሪፍ system ነው ማለት ነው። ይሄ ቪዛ ካርድ የተገኘው እንግዲህ በኢትዮ ቴሌኮም እና በቪዛ ድርጅት አማካኝነት ነው። ባለፈው ኢትዮ ቴሌኮም ባዘጋጀው ceremony ላይ ይፋ አድርገውታል ማለት ነው። በዚህ ቪዲዮአችን ላይ እንዴት ይህንን virtual ቪዛ ካርድ ማግኘት እንደምትችሉ፣ ምን ምን እንደሚጠቅማችሁና እንዴት አድርጋችሁ መጠቀም እንደምትችሉ አጠር አድርጌ እነግራችኋለሁ። ወደ ቪዲዮ ከመሄዳችን በፊት subscribe አድርጉት፣ ይህንን ቪዲዮም like በማድረግ ጀምሩት። ይመቻችሁ። እንግዲህ መጀመሪያ ላይ እንደነገርኳችሁ ቪዛ ካርድ የሚባለው ያው አሁን ኢትዮጵያ ውስጥ የተጀመረው በ virtual ቪዛ ካርድ ነው። Virtual ማለት በስልካችሁ የምትይዙት ወይም ደግሞ ተንቀሳቃሽ በእጅ የማይነካ ማለት ነው። ሁለት የካርድ አይነቶች አሉ። በማስተር ካርድም በቪዛ ካርድም በተለያዩ በ debit ካርዶችም ስንመለከት በሁለት መንገዶች ነው ያሉት። አንደኛው አሁን እንደነገርኳችሁ በ virtual card ነው። ሁለተኛው ደግሞ በ physical ወይም just እንደ ATM በእጃችን ይዘን በሄድንበት በሱፐርማርኬት በተለያዩ ቦታ ላይ touch እያደረግን የምንከፍልበት ማለት ነው። አሁን ኢትዮ ቴሌኮም እና ቪዛ ካርድ አንድ ላይ ያወጡት ግን የ virtual card ነው። ይሄንን እንዴት እንደማግኘት እንደምትችሉ ላሳያችሁ። በመጀመሪያ እንግዲህ ቀጥታ application ያስፈልጋችኋል። ቴሌብር application update ማድረግ አለባችሁ። አዲስ ነገር ስለሆነ የበፊቱ ቴሌብር ላይ add አልተደረገም። ስለዚህ Play Store ላይ ትገቡና ቴሌብር ብላችሁ search አድርጋችሁ update ትሉታላችሁ። ከዛ ቀላል ነው። Normal ቴሌብር ውስጥ ከገባችሁ በኋላ ወደ ላይ ከፍ ስታደርጉት app የሚለው ውስጥ my Visa card የሚል አለ፣ ወይም በአጭሯ my Visa የምትላለች click ታደርጉታላችሁ። ከዛም በኋላ የራሳችሁን ወይም ደግሞ የእናንተን virtual ቪዛ ካርድ ለማዘዝ የመጀመሪያ ላይ ያለው እንደምትመለከቱት click ታደርጉታላችሁ። ከዛ በሰዓታት ውስጥ የእናንተ virtual ቪዛ ካርድ ready ይሆናል ማለት ነው። በዛ ሰዓት በ notification ኢትዮ ቴሌኮም የሚያሳውቃችሁ ይሆናል። ከዛ ተመልሳችሁ ከገባችሁ በኋላ ሁለተኛው ላይ የኔ ቪዛ ካርድ የሚለው ውስጥ ገብታችሁ ካርዱን ማየት ትችላላችሁ። እዚህ ጋር የኔን እንደምትመለከቱት ማለት ነው። ከዛ እንደምትመለከቱት ከታች ኮፒ ማድረግ ትችላላችሁ። ይሄ ቁጥር ነው ማለት ነው virtual ቪዛ ካርዳችሁ ላይ ዋነኛው ነጥብ ማለት ነው። እነዚህ ቁጥሮች ለተለያዩ ሰዎች ወስዳችሁ ውጭ ሀገር ለሚኖሩ አገልግሎቱ እንደነገርኳችሁ ቪዛ ካርድ international ስለሆነ፣ በጣም worldwide ስለሆነ የትኛውም ሀገር የሰራችሁትን በየትኛውም ቦታ ክፍያ መቀበል ትችላላችሁ። Just ይህን ቁጥር ትልኩላችኋላችሁ፣ በዚህ ቪዛ ካርድ ያስገቡላችኋል ማለት ነው። ሌላው እንግዲህ የብዙዎቻችሁ ጥያቄ የሆነው እኛስ መክፈል እንችላለን የሚል ጥያቄ ነው። ለምሳሌ አሊባባ ላይ የተለያዩ ድረገጾች ላይ እቃ መግዛት ስንፈልግ ወይም ደግሞ የፈለግነውን ነገር አድርገን ብቻ መክፈል ይጠበቅብናል። ይሄ ቪዛ ካርድ ወይም virtual ኢትዮ ቴሌኮም ያዘጋጀው ለዚህ አገልግሎት አይውልም፣ ክፍያ ለመቀበል ብቻ ነው ያሉት ማለት ነው። እንግዲህ የኢትዮ ቴሌኮም ዋና ስራ አስኪያጅ እንደተናገረችው ከሆነ ይሄኛው የሀገሪቷ system ስለማይፈቅድ፣ ማለትም የተለያዩ ኦንላይን የምንከፍላቸው ነገሮች ካርዱ ቢኖረ ራሱ በዶላር የሚከፈል ስለሆነ ወደፊት ከተመቻቸ በኋላ በቅርብ ጊዜያት ውስጥ መክፈል እንድንችልም ማድረግ እንችላለን ብለዋል። ስለዚህ ይሄ ነገር already መጣ ማለት፣ virtual ካርዱ መጣ ማለት፣ ክፍያ መቀበል ቻልን ማለት ወደፊት ደግሞ መክፈልም እንችላለን የሚለው ብዙ አይቆይብንም ማለት ነው። ስለዚህ ይሄን ነገር በመጠቀም ውጭ ሀገር ያላችሁ ዘመድ ካላችሁ፣ የተለያየ ኦንላይን የሰራችሁት ነገር ካለ በቪዛ ካርድ ክፍያችሁን መቀበል ትችላላችሁ ማለት ነው። የዛሬ ቪዲዮአችን ይሄንን ይመስል ነበር። ይጠቅማችኋል ብዬ አስባለሁ። ሌላ የትኛውም ግልጽ ያልሆነላችሁ ነገር ካለ comment ላይ አስቀምጡልኝ። ማንኛውም ጥያቄ መልስላችኋለሁ። ለየት ያለ case ካላችሁ ደግሞ ቴሌግራም ላይ አናግሩኝ። Peace።